የእሷን የመሰለ ቪላ ቤት ያለው የለም።
የምር?
ያላት የመኪና የእኔ ቢጤ ለማኝ ነው ምልሽ።
መስጊድ በር ላይ እና ቤተክርስቲያን በር ላይ በተለመነ ብር ቤት እስከ መስራት።
እንዴ፣ ምንድን ነው የምትይው? እድሜ ልኳን እኮ ነው ጠዋት ጠዋት የማጠፋ ሴትዮ። Can you imagine how much amount she's collecting a day? Can you imagine?
ሸሚዝ በዛው pick አድርገው፣ ሁለት ሸሚዝ ready አድርግ ብዬዋለሁ። Laundry ጠዋት ሲመጣ፣ sorry።
ስለዚህ እህቶቼ please, please, please፣ ይሄ donation ን በተመለከተ ራሳችሁን ራስ ደህና አለች አሉ ቅማል ይባላል። ትርጉሙ ይግባችሁ። መጀመሪያ እኛ ደህና እንሁን። እኛ ደህና ስንሆን ነው ሁላችንም ቤተሰብ አለን፣ ልጆች አሉ። ከጀርባችን ብዙ የምናስተዳድረው ቤተሰብ አለ። ሌላን ሰው እንረዳለን ብለን ጉድጓድ ውስጥ መውደቅ የለብንም። ቆም ብለን እናስብ ነው። ቆም ብለን እናስብ። እርዳታን በተመለከተ ብዙ ሰዎች ብዙ ሰዎችን ችግር ውስጥ እየከተቱ ነው። እኛ አዝነን ልባችን እየተመታ፣ በእውነት ልባችን እየደከመ
ደግሞ እኮ ይቅርታና ማለት ነው ኢትዮጵያዊ ብቻ ነው የሚያደርገው። ለመሰለህ አረብ ሀገራት charity አለ፣ እርዳታ ድርጅት አለ የሚረዳ። ከቸገረህ ሄደህ charity ምንም ሃይማኖት አያዩም፣ ሰው ስለሆንክ ነው የሚረዱት። እኔ ካታር አውቃለሁ በደንብ። እዚህም አለ charity። Submit ታደርጋለህ። አንተ የምታስገባው amount income ክ ለቤት ክራይ፣ ለልጆች ትምህርት ቤት በቂ እንዳልሆነ፣ ችግርተኛ እንደሆንክ ቀጥታ cash ኡን ሳይሆን የሚሰጡት የቤት ክራይ ይከፍሉልካል። የሕክምና ከሆነ ለሆስፒታሉ direct ይከፍሉልካል። Quotation ታመጣና እርዳታ ድርጅቶች፣ መንግስታዊ ድርጅቶች ስላሉ በግልክ እርዳታ መስራት አይቻልም። የተቸገረ ካለ ይሂድ እርዳታ ድርጅት፣ ይሂድ charity። ኢትዮጵያ ውስጥ ብቻ ነው ኢትዮጵያዊ ነው በየሀገሩ እንዲህ በእርዳታ ስም እያጭበረበረ ያለው እንጂ ሌላ ዜጋ እርዳታ ብሎ የሚያጭበረብር ሌላ scammer ኦች ሌላ ነገር online business አድርገው ምናምን ሊያጭበረብሩ ይችላሉ። ግን በእርዳታ ኢትዮጵያዊና ኢትዮጵያዊ ብቻ ነው በእርዳታ የሚያጭበረብረው። በቃ ይሄን ጭንቅላታቸውን በእርዳታ ማጭበርበርን የፈጠሩበትን ነገር ሌላ ነገር ፈጥረውበት ሲኖሩ ይሄን ያድገን ነበር።
ስለዚህ እኛ ማቆም አለብን፣ ይህንን ነገር ማቆም አለብን። አሁን እንዳልኩሽ ማለት ነው እርቀሽ መሄድ የለብሽም። በቅርቡ እርስ በራሳቸው ስለተጣሉ ወደ ሚዲያ ላይ ይዘው ይወጣሉ። አሁንም እየወጡ ነው፣ እየወጡ ነው። ዝም ብለሽ አንዳንድ ጊዜ ከዚህ ስትወጪ ዝም ብለሽ ቪዲዮ ይማ እርስ በራሳቸው ተጣልተው ቲክቶከሮች ሲሰበስቡ game እያስቀመጡ እከሌ እያሉ ሲሉ የነበሩት እየተጣሉ ነው። ስለዚህ ገብቶሻል። ይሄ ነገር ግን እኔ ሲሰሩ ላይም ምንም አይሉም፣ ምንም አይሉም። ግን ቤት አላቸው፣ መኪና አላቸው፣ ሞባይል አላቸው። ብዙ ማር የሚንቀሳቀሱት እኮ ልንገርሽ፣ ይኸውልሽ ካሜራማን ተደቅኖ banner ምናምን ተሰርቶ ዲጂታል የሚያደርግ ሰው አለ። እንዴ ሲያወሩ እኮ ብዙ ብዙ ናቸው። ብዙ እኮ ነው። አሁን ምን እንደሚሉ ታውቂያለሽ?
ድርጅት በያቸው፣ ድርጅት በያቸው፣ ስራ አስኪያጅ ምናምን supervisor ምናምን
እንደሚሉ ታውቂያለሽ? አናጋልጥም፣ መስመራቸው በጣም ሰፊ ነው አሉ። እነሱ መስመራቸው ሰፊ ከሆነ ብዙ ቲፎዞ ካላቸው እኛ መሞት አለብን ወይ? ሀቢባ መበላት አለብን ወይ? ሰው እስከ መቼ ነው የሰውን ብር እንደው በቃ በልቼ ልሙት?
ጤነኛው ልጅ ሰሞኑን የሆነውን ነገር አልሰማሽም እንዴ?
ትናንት እያሉኝ ኤርሚ።
ሚኒባስ ተከራይተው ሚኒባሱ ላይ ግድንግድ ግባብድ ያቶ ሞንታርቦ ከላይ ሰቅለው banner አሰርተው ጤነኛው ልጅ አጋድመው በቃ የሆነ fake document ከሆስፒታል የተጻፈ የ referral paper እሱን ከ banner ኡ ጋር አድርገው ምን ብላለች ቅድም ሀቢባ፣ ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላሉ። እና በመሀል አንደኛው ልጅ ያው አልተስማሙም፣ ገባሽ? የሆነ ክፍያ ላይ ከዱት መሰለኝ፣ ይህንን ቢዝነስ ከሚሰሩት ማለት ነው። ሂዶ ለፖሊስ ጠቆማ። ፖሊስ red hand ነው የያዛቸው እጅ ከፍንጅ፣ በሽተኛ ከነ ተባለው ከነ መኪናው ከነ ሞንታርቦ ከነ ምኑ። ልጁ ሲመረመር እንኳን ኩላሊቱ fail ሊያደርግ ምንም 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 እንደሱ ጤነኛ የለም ነው የተባለው። በቃ እንደውም ይሄ እዚህ ደረጃ ተደርሷል። እዚህ ደረጃ ስለተደረሰ በቃ እኛ ሌሎች የሚረዱ በጣም የሚያሳዝኑ በጣም በቃ ከህይወት ተራ የወጡ ብዙ እህት ወንድሞች አሉን። ለእነሱ እንቁም ነው የምለው እኔ። በቃ ብዙ ጊዜያችሁን አልውሰድባችሁ። በእንዲህ አይነት ነገርም ሰዓት ማባከንም የለብንም። በቃ
ኤርሚ ይኸውልህ እንኳን ሌላ ቀርቶ ምን እንደሚደረግ ታውቃለህ? እዚህ ጋር ማለት ነው። አሁን አንተ page አሁን የሀቢባ page ተገታታ ያለው እንግዲህ የሀቢባ እንግዲህ እኔ ታማሚ አይደለሁኝ። እሺ እገባለሁ፣ በ page ኤ ሰው ይገባልሻል። ስታለቅሽ አለቅሳለሁ፣ ስታዝን ያዝናለሁ፣ አስተባብራለሁኝ። ይሄ ማህበረሰብ 100 ድርሃም ከሰጠ 50ው ለሀቢባ ነው፣ 50ው ስምምነቱ ተመልከት።
Yes mama።
አሁን እንግዲህ ሀቢባ ጋር ሀቢባ እንግዲህ ቁጭ ብላ ታጫፍራለች። አንተ ደግሞ ትመጣለህ ከታች፣ አንተም አለህበት። አንተ አሁን ለምሳሌ አንድ አበባ አንድ አንበሳ ስታወርድ በቃ ወይኔ ትላለች። ሪም ደግሞ በቃ በጣም እናመሰግናለን ለሁሉ እርዳታ የምትሰጥ ምናምን ትባላለህ። ከዛ ምን ይጀመራል? Account account፣ አዎ account ይሻላል ይባላል። ይሄ account ደግሞ ምን እንደሆነ ታውቃለህ? እኛ ለቤተሰቦቻችን transfer ለማድረግ ያወረድናትን ይቺ mobile banking ወዲያውኑ ስጡ፣ ወዲያውኑ ስጡ፣ ይኸው አስገብቻለሁ ደረሰኙ ይግባ፣ guest ላይ ይግባና ይናገር ይባላል። አዎ guest ላይ እኔ እንግዲህ ለዚህ ሰውዬ ይሄን ያህል ብር እሰጣለሁ። በቃ አሁን የተጀመረው ነገር ታውቃለህ፣ ሰው እንዲነሳሳ፣ ሰው እንዲነቃቃ፣ እርዳታ እንድትሰጥ። ከዛ በኋላ እዚህ 1 ሚሊዮን ከተሰበሰበ 500 ለአንተ ነው፣ 5,000 ነው የሚባለው። ቁጥር አላውቅም ይቅርታ። 5,000 ለአንተ ነው፣ 5,000 ለታማሚ ነው። ያንኑ ፈጣሪን የፈራ ነው ኤርሚ የሚሰጣቸው፣ ያለበለዛ የማይሰጡ አሉ።
Ilmoo qabaachuun
መላክ
Abbaan arjaadha.
ያሳያቸዋለሁ። ፎቶ አንሱ።
Jaarsi dhabamu. Maa dhabama diqaalallee ta'u daatoo deebi'a.
Akkam jirtu fayyaa keessanii warri ilma farshoo jettanii na arrabsitan.
ሞልቷል። የሚረዳ አትረዱም። ቤተሰቦቻችሁን ብራችሁን save አታደርጉ።
ዘመድ አለ።
ቤተሰብ የላችሁም።
በጣም ብዙ እኮ ዘመድ አለን እኮ የተቸገረ ታውቂያለሽ። ሳሪ እውነት በጣም ብዙ የአክስት ልጆች፣ የአጎት ልጆች ቅርብ ቅርብ በጣም ብዙ ችግር ላይ ያሉ ቤተሰቦች አሉን፣ ዘመዶች አሉን። ግን ያው እኛ ይኸውልኝ ስለምንወድ ነው እንጂ በጣም ብዙ ብዙ የራሶቻችን ዘመድ በጣም ብዙ የተቸገሩ አሉ፣ የገዛ ዘመዶቻችን።
ተይ አጫፋሪ ታመጫለሽ። እኔ አጫፋሪ ካለ ማሬ
አሁን ማለት ነው። አሁን ላይ አብዛኛውን ዘናጭ ኢትዮጵያ ውስጥ ብትጠይቂው ስራ ምንድን ነው ብትይው እርዳታ ላይ ነው የምሰራው ነው የሚልሽ። ሁሉም የእርዳታ ሰራተኛ ሆኗል።
TikToker ነው ሀቢባ።
የሆነ ጊዜ የሆነ ልጅ እኔ ቤት guest ላይ መጥቶ ምንድን ነው ስራ ስለው እኔ እርዳታ ላይ ነው የምሰራው አለኝ። እና እርዳታ ላይ የሚባል ስራ አለ አልኩትኝ። ማለት የሆነ ስራሽ ከሆነ ደሞዝ ሊኖርሽ ይገባላ፣ የምታገኙ ጥቅም አለ። አሁን ሳርዬ ስራሽ ምንድን ነው ስልሽ ነጋዴ ነኝ ትይኛለሽ።
ዋው ማሬ sales ዳቦ ቆሎ ቆሎ ሻጭ።
እንደዛ ስራክ ምንድን ነው ስለው እርዳታ ላይ ነው የምሰራው ማለት ሁሉም እየተነሳ እርዳታ ሰራተኛ ሆኖ ሁሉም እርዳታ ላይ ነው የሚሰራው።
ሀቢባ ደግሞ አንቺ አንድ ነገር ስትናገሪ የምትባይ ምን እንደሆነ ታውቂያለሽ? ላላላ እንደ የሚረዳ ሰው አትንትን አትበሉ፣ የሚረዳ ሰው እንዳይኖር ልታረጉ ነው እንዴ? እንዴት ነው ይባላል። እንትንሽ ታውቂያለሽ፣ ተከታዮች ሲመጡና ምን እንዴ ተው እንጂ የሚረዳ ሰው እንደዚህ ሞራል አትግደሉ ምናምን ነው የሚሉት። ይመጣሉ አምስት ስድስት ሰባት ስምንት የሆኑና ከታች
እኮ ደሞዛቸው እሺ ታዩ ከልቡ ነው የሚሰራው እንበል። ሰው የቤት ኪራይ አለ፣ ምግብ አለ። አንቺ ዝም ብለሽ ቀኑን ሙሉ እርዳታ እየዞርሽ ሰው ቪዲዮ እየቀረጽሽ እርዳታ ላይ ስትሰሪ ቤተሰብሽ የሚያስተዳድርልሽ ማን ነው? ኬት አምጥተሽ?
አቤቲ ብሩ እንዴ ብር አለው ብር አለው።
ቢዝነሳቸው ነው እንጂ ይሄ ማለት ስራዬ ነው ከተባለ የሆነ ድርጅት ውስጥ እርዳታ ድርጅት ውስጥ ይቀጠሩ። በጣም ሰው የመርዳት ፍቅር ካለባቸው እና የእውነት ከልባቸው ምስኪን ሲረዱ የሚደሰቱ ከሆነ በጎ አድራጎት ድርጅት
እኔ ልንገርሽ ሀቢባ፣ እስኪ አሁን እንደዚህ ማንንም እየገተቱ በሊቢያ ተያዘ፣ ታረደ፣ ሞተ፣ ተሰቀለ የሚል ሰው አንድ የአረብ ሀገር ሴት አውጥተው ሲረዱ አይተሽ ታውቂያለሽ ወይ?
አላየሁም። Never።
ለምን መሰለሽ? የአረብ ሀገር ሴት ከረዱ ብሩን ትጠይቃለች። የመጀመሪያው ነገር የአረብ ሀገር ሴት ከረዱ አብዛኛውን focus አድርጎ ምን ደረሰሽ ብሎ ይጠይቃል። ነይ በሊቢያ የተሰበሰበላቸው በጣም ብዙ ልጆች አሉ። ጥያቄ ልጠይቅሽ። አመሰግናለሁ፣ ይኸው ወጥቻለሁ በእናንተ እግዜር ይስጥልኝ ያለ ሰው ሰምተሽ ታውቂያለሽ?
አላቅም። To be honest በእውነት አይቼም ሰምቼም አላቅም።
አለ?
ብዙ ቦታ ሲሰበሰብ አይቻለሁ። ግን thank you አውሮፓ ገብቻለሁ የኢትዮጵያ ሕዝብ ወይ በእናንተ እርዳታ ነው የገባሁት ያለ ግን ቪዲዮ አይቼ አላቅም።
خلاص አሁን አገኘሽ።
የሰው እርዳታ ፍቅር ከሆነ
ያፍርበታላ። በእርዳታ ብር ነው የገባው ከተባለ shame on him ነው፣ ያፍርበታል።
ሲጠይቅ why not
ሌላ ታሪክ ነው የሚያወራው። እኔ የመጣሁት እንዴ እንትን አድርጌ
ሲጠይቅ why shame አይደለም። ሲጠይቅ እርዳታ ላይ እናቱን ልኮ እናቱ እያለቀሰች ስትለምን shame አይደለም። እሱ ግን አውሮፓ ከገባ በኋላ ቪዲዮ ሰርቶ thank you የኢትዮጵያ ሕዝብ ወይ እናንተ ባዋጣችሁልኝ ይኸውን የዛሬ አውሮፓ ገብቻለሁ አመሰግናለሁ ሲል ግን shame
እንደው መጽሐፍ ይጽፋል፣ ልብ ወለድ ይጽፋል። ሀቢባ ከምንድን ነው ከአዲስ አበባ ምንድን ነው ከአዲስ ሊቢያ ከሊቢያ ምናምን ብሎ ልብ ወለድ ይጽፋል። በቃ እንደ ጀግና ጀግና እንደሆነ በጀግንነት በቆራጥነት ህይወቱን እንትን ሰጥቶ እንደገባ ነው የሚያወራው እንጂ እከሊት ስሙኒ ሰታኝ እከሌ 50 ሳንቲም ሰጥቶኝ ነው እዚህ የደረስኩት አይደለም። እንደዚህማ expect አታድርጉ። ምክንያቱም at end of the day they will be in Europe።
እዛ status ኣቸውን አስቡት። Even የአረብ ሀገር ሴቶችን የሚሳደቡት በአንደኛ ደረጃ እነሱ ናቸው። ይቅርታ አድርጉልኝና
ሳ
እዛ ሁነው እግዚአብሔር ምስክሬ ነው። ስም መጥራት አልፈልግም። እነከሌ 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 አንቺ እንትን አንቺ እንትን እያሉ የሚሳደቡት በእንዲህ አይነት መንገድ የማዳም ቅመም አዋታለት እዛ የደረሰ ነው። እውነት ለመናገር ማለት ነው። እንኳን አይደለም እናንተ ረድታችሁኝ ነው ለዚህ የደረስኩት፣ ክብር ይግባችሁ፣ ምስጋና ይድረሳችሁ ሊሉ አይደለም። ዞረው የማዳም ቅመምን የሚሳደቡት እነሱ ናቸው።
እንደ መሀይም የሚያዩን አረብ ሀገር የምንኖር ሰዎችን እንደ መሀይም፣ እንደ መቼም እንደማንሰለጥን ፋራ እንደዛ እኮ ነው የሚያዩ።
ተጫወትኩብሽ አይነት ነገር።
ለዛ ነው ሁሌ አረብ ሀገር ያሉ ሴቶች ሲያሳዝኑ፣ ምናችን ነው የሚያሳዝነው? ሰርተን እየበላን ነው። እንዲህ ለምንድን ነው የምናሳዝነው?
አሀ ጅሎች ናቸው።
ሁሉም መፈመስ ከፈለገ አረብ ሀገር ያሉ ሴቶች ሲያሳዝኑ እያለ ወጥቶ አረብ ሀገር ያሉ ሴቶችን ሲመክር የአረብ ሀገር ሴቶች ጠበቃ ነኝ ሲል ይፈመሳል። ለምን? የእውነት ግን ይሄንን prove እያደረጋችሁላቸው ነው። ስለ አረብ ሀገር
ጅልጥ ስለሆንን ነው፣ ወላሂ ጅልጥ ስለሆነን።
እኛ ጠበቃ አያስፈልገንም። ለምንድን ነው ሁሉም ጥብቅና የሚቆምልን?
ሀቢባ ስሚ፣ notification ይደረግና
እያለ ስለኛ የሚያወራው ለምንድን ነው?
እህቴ፣ የአረብ ሀገሯ የማዳም ቅመሟ እህቴ
እኔ ነው የሚፈላው እንደዚህ አይነት ነገር ሳይ በእውነት በተለይ አረብ ሀገር
ትዕግስቱን ይስጣኝ፣ ትዕግስቱን ይስጣኝ።
አረብ ሀገር ሳይኖሩ አረብ ሀገር የምትኖሪው እህቴ ወይ ልምከርሽ ብለው እንዴ sorry ማለት መጀመሪያ አረብ ሀገር ኖራችሁ ከዛም በኋላ ነው እንጂ አረብ ሀገር የማይኖር ሰው ስለ አረብ ሀገር ከሚያወራ እዛው ስለሚኖሩበት community ስለ ራሱ ቢያወራ መርጣለሁ። እኛ ማንም ከማንም አያንስም።
ግን
ራሳችሁን ዝቅ አድርጋችሁ አትዩ። አረብ የአረብ ሀገር
እንዴ ሀቢባ፣ እነሱ እኮ ሰለጠኑ። በቃ እነሱ እኮ ሄደዋል። حبيبتي ባለ G+2 ቤት አላቸው፣ መኪና አላቸው።
ከምን ይመስልሻል? እሱ ነገር ነው የምልሽ። ከኛ ጥፋት አይመስልሽም? ይሄ እነሱ አረብ ሀገር ከኛ ጥፋት ነው።
100% አንዱ ስለ አረብ ሀገር ጠበቃ ሆኖ ባይፈምስ ኖሮ ሁሉም እኛ ላይ ሊፈምስ እየወጣ አረብ ሀገር አይልም ነበረ። እንደ ጅል የአረብ ሀገር ሴት ሲባል ዘላችሁ like፣ ዘላችሁ share፣ ዘላችሁ የአረብ ሀገር ሴት ስለተባለ በቃ ይሄ የበታችነት ስሜት ይልቀቃችሁና የአረብ ሀገር ሴት ሲል እንደውም like አታርጉለት።
የኔ
የአረብ ሀገር ሴት ሲል አትኮምቱለት። ለምን እኛ ጠበቃ አያስፈልገንም። እኛ ወንጀለኛ አይደለንም። እኛ ከማንም አናንስም። ጥብቅና ማንም እንዲቆምልን አንፈልግም። ለራሳችን ራሳችንን ወክለን እናወራለን። እኛም ምላስ አለን። ማንም ሰው እኛን ዝቅ አድርጎ አይቶ ነው ለአረብ ሀገር ሴት ጥብቅና ቆም ያለው። እኔ የአረብ ሀገር ሴት ጠበቃ ነኝ። እኛ ወንጀለኛ ነን፣ እስር ቤት ነን፣ ጠበቃ የሚያስፈልገን። ስለዚህ የአረብ ሀገር ሴት ብሎ የሚያወራን ሰው አረብ ሀገር ውስጥ ሳይኖር የአረብ ሀገር ሴት እያለ ሲያወራ like ም comment ም ምንም አታርጉለት። ያ ሰው ሳይፈምስ ሲቀር በቃ እንደማያዋጣ፣ ስለ አረብ ሀገር ሴት ወጥቶ ሚዲያ ላይ ማውራት እንደማያዋጣ ሲገባቸው ሌላ መፍትሄ ይፈልጋሉ። ገባችሁ? ሌላ መፈመሻ መንገድ ይፈልጋሉ። ስለዚህ be smart guys፣ smart ሁኑ። እኛ ነን እንደዚህ እንዲንቁን ዝቅ አድርገው እንዲያዩን የቆጠርንላቸው። የሰው ልጅ በሚኖርበት location አይደለም የሚለካው። የትም ኑሪ፣ አሜሪካም ኑሪ፣ ኢትዮጵያም ኑሪ፣ አረብ ሀገርም ኑሪ፣ ይሄ ዶማ ከሆነ ዶማ ነው። ዶማ የትም ቦታ ሄዶ ዶማ ነው። ለምሳሌ ፋራ አሜሪካን ብታስቀምጡት ሳውዲ ፋራ ፋራ ነው። አራዳ ደግሞ የትም ገጠር ወስዳችሁ ብታስቀምጡት አራዳ አራዳ ነው፣ እርድን ነው፣ አይለቀውም። ስለዚህ የሰው ልጅ የሚለካው በራሱ አስተሳሰብ እንጂ በሚኖሩበት location አይደለም። የትም ስለኖራችሁ አይደለም። ዋናው ምንድነው? ይሄ ነው። ይሄንን ደግሞ እኛ update ማድረግ አለብን። ሁሌ አንድ ቦታ ላይ አንቁም። ጎግል የሚባል ዩኒቨርሲቲ አለ፣ ዩቱብ የሚባል ኮሌጅ አለ። እየገባችሁ ራሳችሁን አስተምሩ በነፃ። Search አድርጉ። በቃ search ማድረግ ብቻ ነው ከእናንተ የሚጠበቀው። Anything you want, just search in Google። ማንንም አትጠይቁ፣ search አድርጉ። ስለዛ ነገር ብዙ መረጃ ታገኛላችሁ። ከዛ ውስጥ የተመቻችሁን ወስዳችሁ ትጠቀሙበታላችሁ። ገባችሁ? ማንም ሰው ዝቅ አድርጎ እንዲያየን እኛ ስለፈቀድንላቸው ነው። እኛ ዝቅ ካላልን ማንም አናታችን ላይ አይወጣም። ስለዚህ ዝቅ አትበሉ ለማንም። ሁላችንም እኩል ነን። የሰው ልጅ በሙሉ 9 ወር ተረግዞ ነው የተወለደው። ከሰማይ ዱብ ያለ የለም። ስለዚህ ማንም ከማንም አይበልጥም። ማንም ሶስት አይን ያለው የለም ወይ ሶስት እጅ ያለው የለም። እኩል ነው ያለን ነገር፣ የተሰጠን ነገር ሁሉ እኩል ነው። ሌላው ይሄ በቅራቅንቦ በገንዘብ ከሆነ ሰውን ከፍ አድርጋችሁ አይታችሁ ራሳችሁ ዝቅ አድርጋችሁ የምታደርጉት ልክ እንደዛኛው ሰውዬ እናንተም ሰርታችሁ ያንን ነገር ማምጣት ትችላላችሁ።
እዚህ ገብታችሁ አንዳንድ ነገር የምትጽፉ ሰዎች በጣም እናውቃችኋለን። የእርዳታው ተባባሪ፣ የሌቦቹ ተባባሪ፣ አድራጊ ፈጣሪ፣ አጫፋሪ ናችሁ። በደንብ እናውቃለን። ስለዚህ ምንም አይሰማችሁ። Already አሁን ልጆቹን የማንቃት ስራ እየሰራን ስለሆነ እዚህ 3000 ሰው አለ። ከ3000 ሰው 3100 አለ። 100 ቢሰጣችሁ 3000 አይሰጣችሁም።
Hin kennu maaramiyaa.
ስለዚህ ምንም እንትን አትበው፣ እየተነቃባችሁ ነው። ሰማን እኮ ጉዳችሁን አወቅን።
እዚህ ጋር ተዙ ጉራጌዋ ትክክለኛ እርዳታ በአሁን ሰዓት ማስተር አብነት ጋር ባላደራው ጋር ላኩ። 100% አስተማማኝ ታማኞች እንደገና መርዳት።